ስፖርታዊ እንቅስቃሴዎች ለጤንነታችንና ለአካል ብቃት ከሚሰጡን ጥቅሞች በተጨማሪ በተለያዩ የሰውነት ክፍሎቻችን ላይ የሚያጋጥሙንን ህመሞች ለማስታገስና መፍትሄ ለመስጠትም የራሳቸውን ሚና ይጫወታሉ። ነገር ግን ለየትኛው የአካል ክፍል ጉዳት ምን አይነት እንቅስቃሴ መስራት እንዳለብን ጠንቅቀን ካልተረዳን ችግሩ ይበልጥ እንዲባባስ ልናደርገውም እንችላለን። Spark People የተሰኘው ድረገጽ በተለያየ ምክንያት በጉልበታችን ላይ የሚያጋጥመንን ህመም ለማስታገስ ተመራጭ ናቸው ያላቸውን የእንቅስቃሴ አይነቶች አስነብቧል። ስንራመድ፣ ስንሮጥ፣ ስንቀመጥም ሆነ ከመኝታ ስንነሳ በጉልበታችን ላይ የሚሰማን ህመም ካለ ይህንን ህመም ሕክምና መከታተል ሳይጠበቅብን በቀላሉ መቆጣጠርና ማጥፋት ከሚቻልባቸው ስፖርቶች አንዱ በወንበር ላይ የሚሰራ ነው። ወንበር ላይ ተስተካክለን ከተቀመጥን በኋላ ከፊት ለፊት ሌላ ወንበር ላይ እግራችንን እንዘርጋ። ከዚያም እግራችንን ቀስ አድርገን ወደ መሬት ዝቅ ማድረግና መልሰን ወደ ወንበሩ ማምጣት ነው። ከእግራችን ጡንቻ ውጭ ምንም አይነት ድጋፍ አለመጠቀምና ቢያንስ 5 ጊዜ መደጋገም ይመከራል። ሌላኛው በጀርባችን መተኛትና ጉልበታችንን አጥፈን መሬት ከረገጥን በኋላ በቀስታ መዘርጋት ነው። ከዛም መወጠርና ከ5 እስከ 10 ሰከንዶች እየቆየም ማጠፍ። ይህንንም ቢያንስ ለ5 ጊዜ መደጋገም። ከዚያም መሰብሰብ ነው። ህመም የሚሰማን በአንደኛው እግራችን ብቻ ከሆነ ቀጥ ብለን መቆምና በማጎንበስ የታመመውን ጉልበት እንደተወጠረ በእጆቻችን የእግር ጣታችንን ለመንካት መሞከር፣ ባለንበትም ቢያንስ ከ5 እስከ 10 ሰከንዶችን መቆየት ነው። በዚህ ወቅት ሌላኛው እግራችንን ማጠፍ እንችላለን። እየቀያየርን መስራትም ይቻላል። በጀርባችን ግድግዳ ላይ ተደግፈን መቆምና በቀስታ ጉልበታችንን እያጠፍን ወደ ታች መንሸራተት፣ ሙሉ በሙሉ መሬት ሳንደርስ መልሰን ቀጥ ብለን መቆምና ይህንኑ ደጋግመን ከ5 እስከ 10 ጊዜ መስራት ውጤታማ ያደርጋል። በሌላ በኩል ደግሞ መሬት ላይ በአንድ ጎን መተኛትና በመሬት በኩል ያለውን እግራችንን ማጠፍ፣ ከላይ ያለውን እንደተዘረጋ ወደ ላይ ማንሳት፣ በአየር ላይ እንዳለ ቢያንስ 30 ሰከንዶችን መቆየት፣ ከዛም መመለስ። ይህንንም እየቀያየርን ቢያንስ 5 ጊዜ ለአንድ እግር መስራት ይመከራል። እነዚህን እንቅስቃሴዎች ህመማችን እስኪጠፋ ድረስ በሳምንት ከ3 እስከ 4 ጊዜ እየሰራን መቆየት በጉልበታችን አካባቢ የሚሰማንን ህመም ያስቀራል። ቀለል ያሉትን የማሳሳብ ስፖርቶች ግን በየዕለቱ ተኝተንም ተቀምጠንም ልንሰራቸው የምንችላቸው ስለሆኑ ሁሌም ሊተገበሩ ይችላሉ ሲል ድረገጹ መክሯል።